የዘንድሮ ሐጂና ኡምራ ተጓዦች ወደ መካ መጓዝ ጀመሩ። በየዓመቱ በሚደረገው የሐጂና ኡምራ የጸሎት መርሃ ግብር ላይ ለመካፈል ምዕመናን ወደ መካ የሚያደርጉትን ጉዞ ጀምረዋል። በትናንትናው ዕለት ለ426 የመጀመሪያ ተጓዦችም የእስልምና ጉዳዮች ጠቅላይ ምክር ቤት አሸኛኘት አድርጓል። ለዘንድሮው የ1436ኛው ዓመተ ሂጅራ ሐጂና ኡምራ ሃይማኖታዊ ጉዞ 8000 ኢትዮጵያውያን ተመዝግበው ቀኑን እየተጠባበቁ መሆኑን ነው ጠቅላይ ምክር ቤቱ ያመለከተው። የምክር ቤቱ ፕሬዝደንት ሼህ ሙሐመድ አሚን ጀማል በሽኝቱ ወቅት እንደገለጹት ተጓዦችን ወደ መካና መዲና ለማድረስ የኢትዮጵያና የሳውዲ አየር መንገድ በመስማማታቸው በቂ ዝግጅት ተደርጓል። በዚሁ መሰረት ትናንት ረፋዱ ላይ ጉዞው በይፋ መጀመሩንና በኢትዮጵያ አየር መንገድ በኩል 320 እንዲሁም በሳውዲ አየር መንገድ 106 በአጠቃላይ 426 ተጓዦች ወደ ስፍራው ማቅናታቸውን ተናግረዋል። ተጓዦቹ ተጠቃለው እስከሄዱ ድረስም በየቀኑ ሁለት በረራዎች እንደሚካሄዱ ነው ፕሬዝደንቱ የገለጹት። ምዕመናኑን ወደ ስፍራው ለመላክ የሚያስችል እድል እንዲሰጥ ለሚመለከተው አካል ጥያቄ በማቅረብ ምላሽ በመጠባበቅ ላይ መሆናቸውንም ጠቁመዋል። የተጠየቀው ተጨማሪ እድል አዎንታዊ ምላሽ የሚሰጥበት አግባብ ከተፈጠረ በመገናኛ ብዙሃን በኩል ለምዕመናኑ ይፋ የሚደረግ መሆኑን አስረድተዋል። ዘንድሮ የተፈቀደው ኮታ አናሳ በመሆኑ መሄድ እየፈለጉ ለቀሩት ምዕመናንም ለቀጣይ ዓመት ሁሉን አሳታፊ ሰፊ ኮታ ይዞ ለመቅረብ ቃል የገቡት ፕሬዝደንቱ ለደረሰባቸው መጉላላትም ይቅርታ ጠይቀዋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።